ሰላም ጤና ይስጥልን። ወደ የተከበራችሁ የዶክተር ቴድሮስ የዩቲዩብ ቻናል ቤተሰቦች እንደምናላችሁ። እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። እንግዲህ ዛሬም በአዲስ ለየት ባለ አስተማሪ ቪዲዮ ተመልሰን ተገናኝተናል። የዛሬው አስተማሪ ቪዲዮአችን የሚሆነው እንግዲህ በውስጥ መስመር የአብዛኞቻችሁ ጥያቄ የሆነውን የስንፈተ ወሲብ ችግር በወንዶች ላይ ብቻ ነው ወይ? እንግዲህ አብዛኛው ሰው የስንፈተ ወሲብ ችግር በወንዶች ላይ ብቻ የሚከሰት ነው ብለው ያስባሉ። እስኪ ስንቶቻችንን የስንፈተ ወሲብ በሴቶች ላይም በአብዛኛው እንደሚከሰት የምናውቀው? በዚህ ጉዳይ ሰፋ ያለ ማብራሪያ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩ ወደ ዛሬው ቪዲዮ አልፋለሁ ማለት ነው። ለዚህ ቻናል አዲስ ለሆናችሁ ዶክተር ቴድሮስ እባላለሁ። ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋበዝኳችሁ። ቪዲዮውን ከመጀመራችን በፊት አስተማሪ ብቻ ስለሆነ like በማድረግ እንጀምራለን ማለት ነው። ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like ማድረግ እንዳትረሱ። ወደ ቪዲዮ። የሴት ልጅ የወሲብ ችግር በዶክተር ቴድሮስ። የተከበራችሁ ወዳጆቻችን፣ በቴሌግራም ገጻችን ብዙዎቻችሁ ስለ ሴት ልጅ የወሲብ ችግር መረጃዎች እንድንሰጣችሁና አስተያየቶቻችሁን inbox ባደረጋችሁልን መሰረት በሴቶች ላይ የሚፈጠር የወሲብ ችግር ምን አይነት ናቸው፣ እስኪ መረጃዎችን ስጠን ብላችሁኛል። በዛሬው ቪዲዮዬም በዚህ ጋር በተገናኘ ነው ሰፋ ያለ መረጃ ይዤ የመጣሁት። ቀጣይነት ያለውና ተደጋጋሚ የሆነ የግብረ ስጋ ግንኙነት ፍላጎት ያለመኖር ችግር እርስዎ ወይንም ግንኙነቱን ካወከ በሕክምና የሴቶች የወሲብ ችግር አለ ልንል እንችላለን። ብዙ ሴቶች በህይወት ዘመናቸው በሆነ ጊዜ የወሲብ ችግር ሊገጥማቸው የሚችል ሲሆን ይህ ችግር በየትኛውም እድሜ ሊከሰት ይችላል። የሴት ልጅ የወሲብ ችግሮች የሚከተሉትን የሚያጠቃልል ሲሆን አንድን ሴት አንድ ወይንም ከአንድ በላይ ችግሮች ሊኖርባት ይችላሉ። የሴት ልጅ የወሲብ ችግሮች ያው እንግዲህ እንደሚታወቀው ዝቅተኛ የሆነ የግብረ ስጋ ግንኙነት ፍላጎት ወይም low sexual desire፣ የፍላጎት መቀነስ ወይንም ጭራሽኑ ያለመኖር ችግር። ሁለተኛው ደግሞ የግብረ ስጋ ግንኙነት ፍላጎት የመቀነስ ችግር ሲሆን ሶስተኛው የግብረ ስጋ ግንኙነት ፍላጎት ችግር ላይኖርም ይችላል። የችግሩ ያለው ለግብረ ስጋ ግንኙነቱ የመነቃቃት ላይ ሲሆን ህመም ሲኖረው ለመነቃቃት መቸገር ወይንም ጭራሹኑ መነቃቃት ያለመኖር ችግር ሊሆን ይችላል። በአራተኛ ደረጃ የመርካት ችግር፣ ይህ ማለት በቂ የሆነ የስሜት መነቃቃት ቢኖርም ለረጅም ጊዜ ወይንም በተደጋጋሚ ያለመርካት ችግር ሲኖር፣ ያው እንግዲህ እንደተለመደው በተደጋጋሚም ያለመርካት ችግር ካለ በግብረ ስጋ ግንኙነት ህመም ወይንም pain disorder ይባላል። በ sexual pain disorder ካለም ይህም እንደ ችግር ሊታይ ይችላል ማለት ነው። እንግዲህ ለዚህ የተለያዩ መፍትሄዎች ሊኖሩት ይችላሉ። የሴቶች የወሲብ ችግር ምልክቶች። የሴቶች የወሲብ ችግር በየትኛውም እድሜ ክልል የሚከሰት ሲሆን ይህ ችግር ብዙውን ጊዜ የሚመጣው የሆርሞኖች መዛባት በሚኖርበት ወቅት ነው። ለምሳሌ ልጅ ከወለዱ በኋላ የወር አበባ ዑደት በሚቋረጥበት ወቅት። በተጨማሪም የወሲብ ችግሮች የተለያዩ እንደ ስኳር ህመም፣ የልብ ችግር፣ የደም ቧንቧ ችግርና ካንሰር የመሳሰሉት የጤና ችግሮች በሚኖርበት ወቅትም ሊከሰት ይችላል። ሆርሞኖች። የሆርሞኖች መለዋወጥ የተለያዩ የወሲብ ችግሮችን ሊያመጡ ይችላሉ። በእርግዝና፣ ጡት ማጥባትና የወር አበባ ዑደትም በሚቋረጥበት ወቅት። ስነ ልቦናዊ ማህበራዊ ችግሮች፣ ሕክምና ያላገኙ ጭንቀትና ድብርት ካለ፣ ለረጅም ጊዜ የቆየ በወሲብም ይሁን በሌላ ምክንያቶች ከትዳር ፍቅር አጋሮ ጋር ያለመስማማት ካለ፣ በእርግዝናም ወቅት አዲስ እናት ሊኮን ሲል ያሉ ጭንቀቶች፣ ባህላዊ ሃይማኖቶች፣ የሰውነት ቅርጽ ጉዳቶች፣ እነዚህም የሴቶችን የስንፈተ ወሲብ የሚያመጡ ችግሮች ናቸው። ለሴቶች ወሲብ ችግር ሊያጋልጡ የሚችሉ ነገሮች ጭንቀት ወይንም ድብርት፣ የልብ የደም ቧንቧ ችግሮች ካሉ፣ የነርቭ ችግሮችም ካሉ፣ ለምሳሌ በህብለሰረሰር ላይ ችግር ወይንም ጉዳት ሲደርስ፣ የኩላሊት ወይንም የጉበት ችግሮችም ካሉ፣ መድኃኒቶች ወይንም ለድብርት ለደም ግፊት የሚሰጡ አንዳንድ ታብሌቶች፣ ለልቦናዊ ስሜት ጭንቀቶችም ካሉ፣ በትዳርና በፍቅር አጋሮ ላይ ያሉት ግንኙነትም ጥሩ ካልሆነ፣ ከዚህ በፊት በወሲብ ጥቃት ደርሶበትም ከሆነ እነዚህ ችግሮች ሊመጡ ይችላሉ ማለት ነው። ሊደረጉ የሚችሉ ምርመራዎችን ደግሞ ስንዳስስ የሕክምና ባለሙያ ስለ እርስዎ ወሲባዊ የሕክምና ታሪክ ይጠይቁታል። ስለ ግል ሚስጥሮውም ለሕክምና ባለሙያው ማብራት ሊከብድ ይችላል። ነገር ግን ይህን ማድረግ ሊደረግ ስለሚገባው ሕክምናውን አጋዥ ሊያደርገው ስለሚችል ዋነኛውም ክፍል ስለሆነ ምንም ሳይፈሩ መናገር ያስፈልጎታል ማለት ነው። ሌላው የማህፀን ምርመራ ነው። በዚህ የምርመራ ወቅት በብልቱ አካባቢ ያለ ለችግሩ መንስኤ የሆነ ነገር እንዳለና እንደሌለ ለማረጋገጥ ምርመራም ሊደረጉለት ይችላል። ሌላው ደግሞ የሆርሞን ምርመራ ነው። ሊደረጉ የሚችሉት ህክምናዎች፣ ለወሲብ ችግር ሊደረጉ የሚችሉ ህክምናዎች የተለያዩ የውስጥ ደዌ፣ ስነልቦናዊ፣ ማህበራዊ ችግሮችን ሊቀርፉ የሚችሉ የህክምና መንገዶችን በጋራ መጠቀም ሊያስፈልግ ይችላል። ከመድኃኒት ውጪ ሊደረጉ የሚችሉ የወሲብ ችግር ህክምናዎች አሉ ደግሞ እነሱም መናገርና ማድመጥ፣ ከትዳር ወይም ከፍቅረኛው አጋሮ ጋር ግልጽና በእምነት ላይ የተመሰረተ ግንኙነት ማድረግ በወሲብ እርካታ ላይ ትልቅ ለውጥ ያመጣል። ከዚህ በፊትም ስለሚወዱትና ስለማይወዱት ነገር የመወያየት ልምድ ባይኖር ግንኙነቱን በማያውክ መልኩ ይህን ማድረግ መጀመር፣ ግብረ መልስና የተለያዩ ሀሳቦችን መለዋወጥ ለቅርርቦች ትልቅ ሚና አለው። ሌላኛው ደግሞ ጤናማ የሆነ የአኗኗር ዘይቤን መለማመድ ነው። አልኮል በብዛት ያለመጠጣት፣ በብዛት መጠጣት የወሲብን ህይወቱን ስለሚጎዳ። ሌላው አለማጨስ፣ ማጨስ ወደ ብልቶ የሚሄደውን የደም ዝውውር ስለሚቀንስ ለግብረ ስጋ ግንኙነት መነቃቃትን ይቀንሳል። የአካል እንቅስቃሴን ማድረግ ስሜትን ለማነቃቃት ይረዳል። ጭንቀትን ለመቀነስን መጣር ነው። እንግዲህ ሌላው ነገር ደግሞ የምክር አገልግሎቶችን ማግኘት ነው። የምክር አገልግሎት የግዴታ ማግኘት አለባችሁ። ሌላው ሲቀጥል የምክር አገልግሎቱን ከወሰዱም በኋላ ማለስለሻዎችን መጠቀም ይለናል። እንግዲህ ማለስለሻዎችን መጠቀም ማለት በግብረ ስጋ ግንኙነት ወቅት ህመም ካለዎት ወይንም የብልት ፈሳሽ ከሌለዎት የብልት ማለስለሻዎችን መጠቀም ይችላሉ። በመድኃኒት የሚደረግ የወሲብ ችግር ሕክምና ለችግሩ እልባት ለመስጠት ለችግሩ መንስኤ የሆነውን መሰረታዊ የውስጥ ደዌ ወይንም የሆርሞኖች ችግር መታከም አለበት። መሰረታዊ የጤና ችግሮችን ለማከም የሕክምና ባለሙያዎችንም ማማከር የግድ ይላል ማለት ነው። ሌላው ለወሲብ ችግር ሊዳርጉ የሚችሉ እየወሰዱት ያለ መድኃኒት ካለ እንዲለወጥ ወይንም እንዲስተካከል ሊደረግም ይችላል። ታይሮይድን ወይንም ሌሎች የሆርሞን ችግሮች ካሉም እንዲታከሙ ይደረጋል። ድብርት ወይንም ጭንቀት ካለዎትም ተገቢ ሕክምና እንዲያገኙ ይደረጋል ማለት ነው። የዳሌ ውስጥ ህመም ወይንም ሌሎች ህመሞች ካሉም ሕክምና እንዲያገኙ ይደረጋል። ከሆርሞን መብዛት ጋር የተገናኘ የወሲብ ችግር ካለዎትም የኤስትሮጂን ሆርሞን ሕክምና፣ የአንድሮጂን ሆርሞን ሕክምና ሊደረጉ ይችላሉ ማለት ነው። የኑሮ ዘይቤ ለውጥ፣ የቤት ውስጥ ሕክምና፣ ብዙ አልኮል ያለመውሰድ፣ ሲጋራ ያለማጨስ፣ አካላዊ ንቃት እንዲኖር ማድረግ፣ ተከታታይነት ያለው የሰውነት እንቅስቃሴ ማድረግ ስሜትን ማነቃቃቱንም በላይ የሰውነት ቅርጹንም እንዲስተካከል ያደርጋል። ለመዝናናት ለመፍታታት ጊዜ መያዝ፣ ይህን ሲያደርጉ ጭንቀትን ይቀንሳሉ። ፈታ ስለሚሉ የቀን ተቀን የኑሮ ጭንቀት ይቀንሳል። ዘና ማለት በወሲብ ልምድ ውስጥ ላይ ትኩረት ለመስጠት ስለሚያግዘው ጥሩ የሆነ የወሲብ መነቃቃትና እርካታ እንዲያገኙ ይረዳውታል ማለት ነው። የዶክተር ቴዎድሮስ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህን ነበር። ሁላችሁም እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቀን ሌላ እንደዚሁ ለየት ያለ ከጤናው ጋር በተገናኘ፣ ከስንፈተ ወሲብ ጋር በተገናኘ እንዲሁም ለስንፈተ ወሲብ የሚጠቅሙ አጋዥ የሆኑ በቤት ውስጥ የሚደረጉ ጠቃሚ የሆኑ ነገሮችን ሰፋ ያለ ማብራሪያ ይዤላችሁ እመጣለሁ። አሁንም subscribe ማድረግ እንዳትረሱ፣ like የግዴታ ነው። መልካም ጊዜ፣ ቸር ያቆየን።